በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ ለአባታችን ለአቡነ ገብረ መንፈስ ቅዱስ በዓል ሁላችሁንም አደረሳችሁ። በውስጥም በውጭም ያላችሁ ሁሉ እግዚአብሔር አምላክ ጸጋውን በረከቱን ያድላችሁ፣ ረድኤቱን ሁሉ ከእናንተ ጋር ያድርግ። የእመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ጣዕሟን ፍቅሯን በልቡናችን ይሳልብን በአንደበታችን ያሳድርብን እያልኩኝ ዛሬ በቅዱስ ጳውሎስ መልእክት ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 8 ቁጥር 30 ላይ ያለውን ቃል እንመለከታለን። የእግዚአብሔር ረድኤቱ ከኛ ጋር ይሁን። ለእኔም ጥበቡን ለእናንተም ደግሞ የምትሰሙበትን አስተዋይ ልቡና እግዚአብሔር ያድላችሁ። ቅዱስ ጳውሎስ በዚህ መልእክቱ ላይ ሮሜ ምዕራፍ 8 ቁጥር 29 እና ቁጥር 30 ላይ የሚገልጽልን በተለይ ቁጥር 30 ላይ እንዲህ የሚል የእግዚአብሔር ቃል አለ። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። እዚህ ቃል ላይ ወሳኝ የምትመለከቷቸው አራት አብይ ቃላት አሉ። ወሳኝ አንደኛ ወሰነ፣ ሁለት ጠራ፣ ሶስት አጸደቀ፣ አራት አከበረ። እነዚህን ከቀጥታ ንባቡ ጋር ስትመለከቱት ምን አድርጎ ነው የሚያስቀምጠው? ከላይ ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ወሰነ ይልና እነዚህን የወሰናቸውን ወንድሞቹን ደግሞ እንዴት አድርጎ አስቀድሞ እንደወሰነ ይገልጽና ከዛ በኋላ አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጻድቁን የአቡነ ገብረ መንፈስ ቅዱስን በዓለ ንግሥ ስናስብ ወይም ደግሞ የነቢያትን ስም ስንጠራ፣ የሐዋርያቱን ቅዱስ ስም ስናከብር፣ የሰማዕታቱን የዕለት ክብራቸውን ያረፉበትን ወይ የተወለዱበትን ድንቅ ተአምር ያደረጉበትን ቀን ስናከብር እግዚአብሔር ለኛ የሰጠን ትልቅ ስጦታና ጸጋ ስለሆነ ነው። በዚህ ቃል መሰረት በእርግጠኝነት ሁላችሁም ልብ ብላችሁ የምታዩት ነገር ምንድን ነው? እግዚአብሔር አስቀድሞ ነቢያቱን፣ ጻድቃኑን፣ ሐዋርያቱን ለሱ ባለሟሎች እንዲሆኑ እንደመረጣቸው፣ እንዳከበራቸው፣ እንደወሰነ ይናገራል። መጀመሪያ ወስኗል። እግዚአብሔር ለሱ የሚሆኑትን ቅዱሳኑን ያውቃቸዋል። የወሰናቸው እነዚህን ጠራቸው ይላል። ለምሳሌ ማቴዎስ 10 ከቁጥር 1 ስትመለከቱ፣ ሉቃስ 10 ላይ ስትመለከቱ 12ቱን ሐዋርያት ወደሱ ጠራ፣ 72ቱን አርድእት ወደሱ ጠራ፣ 36ቱን አንስት ወደሱ ጠራ። ወይም ደግሞ ብዙዎችን ሲጠራ በብሉይም በሐዲስ ኪዳንም ትመለከታላችሁ። አሁን እዚህ ጋር የቅዱስ ጳውሎስን ቃል እንግዲህ ልብ ብላችሁ እናንተም ተምራችሁ ሌላውን የምታስተምሩበት ቃል ምንድን ነው? አስቀድሞ የወሰናቸውን ጠራቸው። ወስኗል፣ ጠራቸው። እነዚህን የጠራቸውን ቅዱሳን ምን አደረጋቸው? የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸውን እንደገና ምን አደረጋቸው? አከበራቸው። ልብ በሉ ወገኖቼ፣ ክርስቲያኖች ይህንን ትዕይንተ መዝገብ የምታዩ ሁሉ ልብ በሉ። የወሰነ ማን ነው? እግዚአብሔር። የጠራቸው ማን ነው? እግዚአብሔር። ያጸደቃቸው ማን ነው? እግዚአብሔር። ያከበራቸው ማን ነው? እግዚአብሔር። ለስም አጠራሩ ክብር ምስጋና ይግባው። ታዲያ እግዚአብሔር ወስኖ ከጠራቸው፣ ጠርቶም ካጸደቃቸው፣ አጽድቆም ካከበራቸው፣ ታዲያ እኛስ ስለምን አናከብራቸው?
ስለምን ጻድቃን አንላቸው? ስለምንስ በምልጃቸው አንመካ? ምክንያቱም የልጁን መልክ እንዲመስሉ አስቀድሞ ወስኗል። ኢየሱስ ክርስቶስ የሱን ጸጋ ክብር ሁሉ ለእነዚህ ደቀ መዛሙርቱ ሰጥቷቸዋል። አባ ሕርያቆስ በቅዳሴው ላይ በእመቤታችን ቅዳሴ ሀዳፌ ነፍስ መጨረሻ ላይ ምን ይላል? እንደርሱ ያለ ስልጣንን ሰጣቸው ይላል። ጌታችን በወንጌልም እኔ ከምሰራው በላይ ሁሉ ልትሰሩ ስልጣን አላችሁ ነው ያላቸው። ይህንን ስልጣን ሰጥቷቸዋል፣ ጠራቸው። ለምሳሌ ማቴዎስ 10 ወሰነ ይላል። 12ቱን ሐዋርያት ወደሱ ጠራ፣ አጸደቃቸው፣ ጻድቅ አደረጋቸው፣ ንጹሐን አደረጋቸው፣ ቅዱሳን አደረጋቸው። እኔ ቅዱስ ነኝና ቅዱሳን ሁሉ ያለ እግዚአብሔር ቀደሳቸው፣ አከበራቸው። ማለት በርኩሳን መናፍስት ላይ በአጋንንት ላይ ስልጣንን ሰጣቸው። ለዚህ ነው ቅዱስ ጴጥሮስ በጥላው ይፈውስ የነበረው። ለዚህ ነው ቅዱስ ጳውሎስ በልብሱ ቁጨት ይፈውስ የነበረው። ለዚህ ነው ዛሬ ነቢያትና ሐዋርያት የምንመካባቸው እግዚአብሔር ዘንድ የሚያቀርቡን ባለሟሎች አማላጆቻችን ሁሉ እግዚአብሔር የሰጣቸውን ጸጋና ክብር እያወቅን የክብር ስግደት የምንሰግድላቸው። ለዚህ ነው ዛሬ ገብረ መንፈስ ቅዱስን የምናከብራቸው። ለዚህ ነው በምልጃቸው የምንመካው። ለዚህ ነው እግዚአብሔር በሰጣቸው ክብር የምንመካው። አቡነ ገብረ መንፈስ ቅዱስ ጻድቁ አባታችን ብንል ያጸደቃቸው እግዚአብሔር ነው። ተክለ ሃይማኖት ብንል እግዚአብሔር ነው። አቡነ አረጋዊ ብንል እግዚአብሔር ነው። አቡነ ጎርጎርዮስ ብንል እግዚአብሔር ነው። አቡነ ሀብተ ማርያም ብንል እግዚአብሔር ነው። ከነቢያት ብንጠራ ያጸደቃቸው እግዚአብሔር ነው። ነቢይ ነውና ስላንተ ይጸልያል ያለው ዘፍጥረት ምዕራፍ 20 ቁጥር 7 ላይ እግዚአብሔር ነው። በኢዮብ 42 ቁጥር 7 ላይ ኢዮብ ጻድቅ ነው፣ ስለእናንተ ይጸልይ፣ እናንተም ጸልዩ፣ የእሱን ፊት ግን እቀበላለሁ፣ እምራችኋለሁ ያለው እግዚአብሔር ነው። ጴጥሮስን የጠራው እግዚአብሔር ነው። ጳውሎስን ያከበረው እግዚአብሔር ነው። ስለዚህ እግዚአብሔር የመረጣቸውን ማን ይከሳቸዋል? ከሳሽ የለም ማለት አይደለም። ሰይጣን ይከሳቸዋል። ኢዮብን ሊከስ ቆመ። ሊቀ ካህናቱን ኢዮአስን በዘካርያስ 3 እንደምታዩት ሊከስ ቆመ። በኢዮብ ምዕራፍ 1 ቁጥር 1 እንዳያችሁት አዎ ከሳሽ አለ። ግን ከሳሽ ዲያብሎስ ሁልጊዜ የረከሰ መንፈስ የወደቀ መንፈስ ነውና ከእግራቸው በታች ይቀጠቅጡታል። እነ ቅዱስ ጊዮርጊስ አሰቃይተውታል። እነ አባ እንጦንስ እና አባ መቃርስ እና አባ ጳኩሚስ የአጋንንትን ኃይል ድል መጥተዋል። ሞይከነ እንጦኒ ሞይከነ፣ አሸነፍከን አሸነፍከን እስከሚል ድረስ ሰይጣን ለዘላለም አፍሯል። ስለዚህ ቅዱሳንን ማን የወሰነው ቅዱሳን እንዲሆኑ? እግዚአብሔር ነው። ማን የጠራቸው? እግዚአብሔር ነው። ማን ያጸደቃቸው? እግዚአብሔር ነው። ማን ያከበራቸው? እግዚአብሔር ነው። አንተ ትንሽ ሰው ስለምን ታዲያ ከቅዱሳን ትጣላለህ? ስለምንስ ክብራቸውን ትንቃለህ? ስለምንስ ስማቸውን በክፉ ታነሳለህ? አንተ ትንሽ ሰው ከክፋት ተመልሰህ የእውነትን መንገድ ያዛት፣ አለዛ ግን ከእግዚአብሔር ትጣላለህ። የወሰነ እሱ ነዋ፣ የጠራ እሱ ነዋ፣ ያጸደቀም እሱ ነው፣ ያከበረም እሱ ነው። እናንተም ኦርቶዶክሳውያን ይህን ክብራችሁን አውቃችሁ ዘወትር በቅዱሳን ምልጃ ስለምትመኩ አዎ እግዚአብሔር ይወዳችኋል፣ እግዚአብሔር ያከብራችኋል፣ እግዚአብሔር በእናንተ ደስ ይለዋል። ስለዚህ በጥፋት መንገድ ሄዳችሁ ከዚህ የወጣችሁ ግን ትመለሱ ዘንድ እግዚአብሔር ያዛል። አራት ነገሮች ልብ በሉ። አንድ ወሰነ፣ ሁለት ጠራ፣ ሶስት አጸደቀ፣ አራት አከበረ። ማ? እግዚአብሔር። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ሰማይና ምድርን የፈጠርክ የሰራዊት ጌታ እግዚአብሔር ሆይ ስላንተ ደማቸውን ያፈሰሱትን ስላንተ የተጋደሉትን ቅዱሳንን በገድላቸው በድርሳናቸው ያለውን ታሪካቸውን ተመልክተን በእነሱ አንተ እናመሰግናለን። አንተም በእነሱ ምልጃ ጎብኘን፣ አትለየን። የእናቴ ድንግል ምልጃም አይራቀን። በዓሉን ሁሉ ይባርክላችሁ፣ ሁላችንን ይቀድሰን። በመላው ዓለም ሁሉ ያላችሁ የጻድቁ የአቡነ ገብረ መንፈስ ቅዱስ በረከት በእናንተ ላይ ይደር። አጭር ታምር ነግሬያችሁ ልጨርስ። ስለ ጻድቁ አቡነ ገብረ መንፈስ ቅዱስ አንዲት ሴት ነበረች። ልጇ ታሞ ሞተባት። ያንን ልጇን ይዛ የጻድቁ የአቡነ ገብረ መንፈስ ቅዱስ ዝክር በሚደረግበት ቤት ወስዳ እነሆ ለሳቸው በተደረገው ጸበል ጋን ውስጥ ልጇን ጨመረች። ሰው ሁሉ ጉድ እያለ የሞተውን ልጇን በዛ ውስጥ ጨምራ አቡነ ገብረ መንፈስ ቅዱስ ሆይ ልጄን አንሱልኝ ብላ ተማጸነች። ወዲያው ልጁ ድምፅ አሰማ። ይሄ ድንቅ ተአምር ነው። ይህን ድንቅ ተአምር በሁላችሁ ዘንድ ያደርግላችሁ። እግዚአብሔር ከእኛ ጋር ይሁን። ክብር ምስጋና ሁሉን ለሚችል ለእግዚአብሔር ይሁን። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።